አቶ ተሾመ ኑነዶ በዋቸሞ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ቺፍ አስተዳደርና የልማት ዳይሬክቶሬት ዳይሬክተር ሲሆኑ፣ ዩኒቨርሲቲው አዲሱን ዓመት ምክንያት በማድረግ የድሃ ድሃ ለሆኑ በርካታ የህብረተሰብ ክፍሎች ማዕድ የማጋራትና የትምህርት ቁሳቁስ ድጋፍ ማድረጉን ገልጸዋል።
ዋቸሞ ዩኒቨርሲቲ የንግስት እሌኒ ሆስፒታል ሰራተኞች ከደሞዛቸው የድሃ ድሃ ለሆኑ ህብረተሰብና የትምህርት ቁሳቁስ ላጡት ወገኖች ድጋፍ ለማድረግ ቀጥታ ካላቸው ቆርጦ ከሰጡት ነው ይሄንን አሁን ዛሬ ልናስረክባቸው እዚህ ላይ የተገኘ ነውና፣ ስለዚህ ለ30 የሚሆኑ ተማሪዎች ሙሉ የትምህርት ቁሳቁስ እንሰጣለን። የድሃ ድሃ የሆኑ ወገኖቻችን የበዓል መወጣጫ ዘይት፣ ዱቄትና ሳሙና እንሰጣቸዋለን።
ዩኒቨርሲቲው ከመማር ማስተማር ብሎም በሆስፒታሉ ከሚሰጣቸው ዘርፈ ብዙ የህብረተሰቡ ችግር ፈቺ የጤና አገልግሎቶች በተጨማሪም በበዓላት ወቅት ማዕድ የማጋራት ተግባራትን ልምድ እያደረገ እንደሚገኝ የገለጹት ደግሞ በሆስፒታሉ የተነቃቃም ብቁና ተወዳዳሪ የጤና ሰራተኞች ፎካል አቶ ዘሪሁን ትርካሶ ናቸው።
በዛሬ ዕለት አሁን ድጋፍ እየተደረገ ያለው ከዚህ በፊትም እንደምናደርገው አቅመ ደካሞች እናቶች፣ አባቶች አሉና በመካከላችን እኛ በቤታችን ሆነን በዓል ስናከብር እነሱም ከኛ ጋር ሆነው በደስታ ደስ ብሏቸው እንዲያከብሩ የአቅማችንን ከኛም አዋጥተን ከሌሎች ከባለድርሻ አካላትም እንዲያዋጡ አድርገን አስተባብረን ዛሬ ማዕድ ለማጋራትና እኩል እኛ የተወሰኑ ሰዎች ብቻ ተደስተው በሚያሳልፉበት ጊዜ ደስታችን ሙሉ ስለማይሆን እኛም የአቅማችንን በመተባበርና በማስተባበር ይህንን አሁን ያያችሁትን ለበዓል የሚሆን ማዕድ ማጋራት ችለናል ማለት ነው።
አቶ ዘሪሁን አክለውም ለ40 አረጋውያንና አቅመ ደካሞች ለበዓል መዋያ የሚሆን የዘይትና ዱቄት ብሎም ለ30 ወላጅ አጥ ህጻናት የትምህርት ቁሳቁስ ድጋፍ መደረጉን ጠቁመው፣ ሆስፒታሉ በተለያዩ ጊዜያት አቅም ለሌላቸው የህብረተሰብ ክፍሎች ከነጻ ሕክምና ጀምሮ ዘርፈ ብዙ ድጋፎችን እያደረገ እንደሚገኝ አመላክተዋል። በህብረተሰቡ ዘንድ እርስ በርስ የመተሳሰብና የመደጋገፍ ባህል ይበልጥ ሊዳብር እንደሚገባ በመጠቆም በሆስፒታሉ ድጋፍ የተደረገላቸው የህብረተሰብ ክፍሎች በተደረገላቸው ድጋፍ ደስተኞች መሆናቸውን ገልጸዋል።
ደስታ ከእናንተም አይለይ። ኢትዮጵያችን ሰላም ትሁን፣ የሰላም አገር ትሁን።
ተደስቻለሁ። እንደው በደስታ ብዛት እንደ ነፍሴ ትወጣለች ብዬ ፈርቻለሁ። ራብ አልችልም። ምበላው አገኘሁ፣ ምጠጣው አገኘሁ። እሰይ እሰይ፣